ድሮ የጦር ጀነራል ጉሮ ሸባዬ ነው የሚባልበት። አሁን ስሙ እየተጠራ እከሌ አባበለው የተባለ ማዋረድ፣ መከላከያ ሰራዊት ውስጥ ምን ቆፍሮ ለማውጣት እየተፍጨረጨረ እንዳለ አክቲቪስቱ እና ጋዜጠኛው ግልጽ አለ። በየቀበሌ የተጫረ ነገር ሁሉ መከላከያ ሰራዊት ያስቆምልኛል እያልክ የተጫረው ላይ እሳት ከጨመር ራሱ ነው የሚለበለበው። አንዳንዱ ስትራቴጂም ሊነግረን ይፈልጋል። ለምን በሄሊኮፕተር አትሄዱ ምናምን ይላል። እዛም እዚህ የሚፈጠረው የውስጥ ግጭት የእኛ ተልዕኮ አይደለም። መከላከያ ሰራዊቱ ወይም የጸጥታ ኃይሉ ብር በየመንገዱ እየያዘ እንዲወስድ ተብሏል እያሉ።
ሌላው የሚነሳው ሀሳብ ደግሞ ጥቂት ቡድኖች በግለሰብ ደረጃ ይሁን በቡድን ደረጃ በተለይ ይህን ሁሉ ስራ እየሰራ ቅድም እንደተገለጸው ያለውን የመከላከያ ሰራዊት ባልተገባ መልኩ መግለጽ አለ። አንዳንዶች ቡድኖች በተለይ የሀገሪቱና የሕዝቦችን ሕልውና አደጋ ላይ በሚጥል መልኩ ቅስቀሳዎችን ያደርጋሉ። በሕግ አለመገዛትን፣ የሀገር ሕልውና፣ የሀገር አንድነት፣ ሰላም እንዲፈርስ የሚያደርጉ መልእክት ያላቸውን ቅስቀሳ የሚያደርጉም አሉና እንደው ይሄ ነገር በሰራዊቱ ሀገርና ሕዝብን የመጠበቅ ስራ ላይ ተጽዕኖ አይፈጥርም ብሎ ያስባሉ?
ሰራዊታችን ማንም በተንጫጫ ቁጥር የሚፈርስ፣ የሚበተን እና ጎራ ይዞ የሚሰለፍ አይነት ሰራዊት አይደለም። ዋናው እንትኑ ነው፣ የራሱ የተቋሙ የራሱ የውስጥ ጥንካሬ እና ግንባታው ነው የሚወስነው። ብዙ ሰራዊቱ ለፖለቲካ ፓርቲ ጫጫታ፣ ለተለያየ አንዳንድ አክቲቪስቶች እና አንዳንድ ጋዜጠኞች ጫጫታ የሚናወጥ አይነት ሰራዊት አይደለም። ይሄ ነው። የፖለቲካ ፓርቲዎች ግን ከሰራዊቱ ላይ እጃቸውን ማንሳት አለ። ሰራዊቱ የፖለቲካ ፓርቲ መሳሪያ ሊሆን አይችልም። የማንም መሳሪያ ሊሆን አይችልም። የብልጽግናም ሊሆን አይችልም። የህወሓትም ሊሆን አይችልም። የኢዜማም ሊሆን አይችልም። የአብንም ሊሆን አይችልም። የሆነ ፓርቲ ተቀጽላ ሊሆን አይችልም። ፓርቲ ፖለቲከኛ ነው። ፓርቲ ፖለቲከኛ ነው። ፖለቲካውን ነው የሚያራምደው። ፖለቲካውን ሲያራምድ ደግሞ ህዝቡ እሱ እንዲቀበለው አድርጎ ህዝቡ ጋር ነው invest ማድረግ ያለበት እንጂ መከላከያ ሰራዊት ላይ invest ማድረግ ያለበት። እውቀቱንም፣ ገንዘቡንም፣ ዲፕሎማሲውንም፣ lobby ውንም ህዝቡ ላይ ነው። ህዝቡ ላይ invest አድርጎ ህዝቡ ከተቀበለው፣ ህዝቡ ጥሩ ፓርቲ ነው ካለው በዛ አድርጎ አላማውን ማሳካት ይችላል። ወደ ስልጣን መምጣት ይችላል። የፈለገውን ማድረግ ይችላል። መከላከያ ሰራዊት ላይ invest አደርጋለሁ፣ እሱን እበትናለሁ፣ እሱን እገዛለሁ፣ እሱን አሰልፋለሁ፣ እሱን ይዤ እንደዚህ አደርጋለሁ የሚል ካለ ዘበት ነው። ይሄ የሚሳካ አይደለም፣ የሚሳካ አይደለም። እንዳውም አደጋ ያመጣል፣ አደጋ ያመጣል። መከላከያ ሰራዊት ለሁሉም ምቹ ሁኔታ፣ ምቹ ሜዳ፣ መወዳደሪያ ሜዳ፣ ሰላም፣ ህገ መንግስቱ እንዲከበር፣ የሀገር ሉዓላዊነት እንዲጠበቅ፣ ሰዎች ዜጎች በሰላም ወጥተው እንዲገቡ ምቹ ሁኔታ ሲፈጥር ለእያንዳንዱ ፓርቲም ይሄን ፈጥሯል ማለት ነው። ለሁሉም ፓርቲ ይሄን ፈጥሯል። እዚህ ሜዳ ውስጥ ገብቶ መጫወት መብት አለው የፖለቲካ ፓርቲ። አይ ይሄ እዚህ ሜዳ ጎርቡት ስለጎረበጠኝ መከላከያ ሰራዊት ጋር ሄጄ ጠመንጃ የያዘ ወታደር ከጎኔ አሰልፋለሁ ብሎ መሞከር ዋጋ ያስከፍላል። ትክክል አይመጣም። ለፓርቲውን ራሱ መልሶ ሊጎዳው ይችላል። ዋናው ለሁሉም ዋና ዋስትና ህገ መንግስቱ ነው። ከዛ ህገ መንግስቱን መሰረት አድርጎ ሰላማዊ ሀገራዊ ሁኔታ የመፍጠር ስራ የተሰጠው ለጸጥታ ኃይሎች ነው። ከጸጥታ ኃይሎች ደግሞ ግንባር ቀደሙ መከላከያ ነው። መከላከያ ተልእኮውን ያውቃል። ወደ የማንም ፖለቲካ ፓርቲ ተቀጽላ መሆን ክልክል ነው። የማንም ፖለቲካ ፓርቲ ዓላማ encourage ማድረግ፣ መደገፍ፣ መቀስቀስ፣ ማገዝ፣ አንተ ልክ ነህ፣ አንተ ልክ አይደለህም ማለት እንትን የለውም። እንደዛ አይነት mandate የለውም። መከባበር ጥሩ ነው። ይከባበሩ፣ ስራቸውን ይስሩ፣ መከላከያም ስራውን ይስራ። ለቀቅ ያርጉት። ለቀቅ ሲያደርጉት ራሳቸው ይጠቀማሉ። እነሱም ዋስትና፣ ይሄ የጋራ institution ነው፣ የጋራ ተቋም ነው፣ የሆነ አካል ተቋም አይደለም። በዚህ ደረጃ ቢታይና አንዳንድ መከላከያ ሰራዊቱን በማጥላላትም በማወደስም በተለያየ መንገድ እዚህ ጋር ጨዋታ ለመጫወት የሚፈልጉ አካላት ቢተዉት ይሻላል የሚል ሀሳብ ነው ያለኝ። ሌላ ከዚሁ ጋር ተያይዞ አንዳንድ አክቲቪስቶችም የገንዘብ ማግኛ ፕሮፓጋንዳ ለመስራት ወደ ሰራዊት የሚያንዣብቡ አሉ። እነዚህ ትንሽ የሀገራችን ባህልና ጨዋነት እየተበላሸ እየሄደ ያለ መስሎ ይሰማኛል። እኔ የማውቀው ድሮ ጋዜጠኛ፣ የሆነ ጋዜጠኛ፣ የሆነ ጸሐፊ መከላከያ ሰራዊት ወይም የአገር መከላከያ ኃይል ሲያሞግስ፣ ጀግንነት ሲገነባ፣ ከጎኑ እንዳለ ሲገልጽለት፣ encourage ሲያደርገው፣ ወታደር መሆኑ ክብር እንደሆነ ሲያሳይ፣ የጀግኖች ተምሳሌት እንደሆነ ሲናገር ነው። ድሮ እኔ ሕፃን ሆኜ የማውቀው፣ ልጅ ሆኜ የማውቀው እንደዛ ነው። በንጉሱ ጊዜም ጸሐፊዎች፣ ፖለቲከኞች፣ ዜና መዋዕል የሚሰሩ ሰዎች፣ የቴሌቪዥን እና የሬዲዮ ሰዎች ሰራዊት ጋር የሚሰሩ ስራ ጀግንነትን ማበረታታት፣ የአባቶቹን ወኔ እንዲወርስ ማድረግ፣ ወታደር መሆኑ ክብር እንደሆነ ማሳየት፣ ሰው ወታደር እንዲሆን ማደፋፈር ነው የነበረው። አሁን ባህልና ጨዋነቱ ጠፍቶ ወታደራዊ ተቋም የማፍረስ፣ እዛ እሱን ለማፍረስ ደግሞ ከፖለቲካ ኃይሎች ገንዘብ መቀበል እና ተልእኮ፣ የሌሎችን ተልእኮ ሰራዊቱን በማፍረስ አድርጎ ማሳካት፣ ለዚህ ደግሞ ክፍያ ማግኘት አይነት እንቅስቃሴዎች እየተካሄዱ ነው። ድሮ የጦር ጀነራል ጉሮ ሸባዬ ነው የሚባልበት። አሁን ስሙ እየተጠራ እከሌ አባበለው የተባለ ማዋረድ ስራ ነው እየተሰራ ያለው። ሰራዊቱ፣ የኢትዮጵያ ሰራዊት፣ የአገር ሰራዊት የሉዓላዊነት ተምሳሌት ሳይሆን እየተደረገ ያለው የእከሌ ሰራዊት፣ የእከሌ ብሔር ሰራዊት፣ የእከሌ ብሔር የሌለበት ሰራዊት ነው እየተባለ ያለው እና ይሄ ጸረ ሉዓላዊነት ነው። ጸረ ሉዓላዊነት እና ሰራዊት፣ መከላከያ ሰራዊት፣ የአገር መከላከያ ኃይል ችግር ቢኖርበትም፣ እዛም እዚህም ጉድለት ቢኖርበትም፣ ወገን ኢትዮጵያዊ ዜጋ ነኝ የሚል ጉድለቱን ሸፍኖ፣ ጉድለቱን ሌሎች እንዳያገኙት፣ ጠላት እንዳያውቀው አድርገውት የራሳቸውን መከላከያ እንደ ባለቤት አድርገው ድክመቱን እንኳን ይደብቁለታል፣ ይሸፍኑለታል እንጂ እያሳለፉ ለታሪካዊ ጠላቶች አይሰጡም። አሁን ተጀምሮ ያለው ይሄ ነው። ተጀምሮ ያለው ለታሪካዊ ጠላቶች መረጃ መስጠት ነው። ሰራዊቱ ውስጥ የሌለ ድክመት እየፈጠሩ ሰራዊቱን ማጥቆር ነው። የሰራዊቱን አመራሮች ማዋረድ ነው። የኢትዮጵያ ባህልና ጨዋነት እኔ የማውቀው የአገር መሪ ከነጥፋቱም ቢሆን እርስዎ ነው የሚባለው። እርስዎ እየተባለ ችግሩ እንኳን በቅኔ ነው የሚነገረው እና እንጂ ስድነት በተሞላ መንገድ የአገር መሪ እንትን አይደረግም። የጦር መሪዎች የፈለገ ችግር ቢኖራቸው ወደ ውጭ አይወጣም ገበናቸው። ምክንያቱም ሉዓላዊነት ጉዳይ ነው፣ የአገር ጉዳይ ነው፣ የጀነራሉ ጉዳይ አይደለም፣ ወይም የአንድ ግራዝማች ወይ ቀኛዝማች ጉዳይ አይደለም። የሀገር ጉዳይ ስለሆነ እንደ ምስጢር ነው ይባላል። ምስጢር ነው ይሄ አይነገርም፣ ይሄ ወደ ውጭ አይወጣም ነው የሚባለው። አሁን ማንም እየተነሳ ምንድን ነው የገቢ ምንጭ እያደረገው ይገኛል። ጸረ ኢትዮጵያ ኃይሎች ገንዘብ ለመቀበል ብሎ የስራ መደቡን ወደ መከላከያ ሰራዊት አካባቢ ማምጣት የለበትም። ኢትዮጵያዊ ዜጋ ነኝ፣ አገሬን እወዳለሁ፣ አገሬ ሰላም ትሁን፣ አገሬ ሉዓላዊ ትሁን የሚል ዜጋ እዚህ ላይ አይሰራም። እዚህ ላይ ጨዋታ አይጫወትም። እዚህ ላይ ጨዋታ አይጫወትም። በዚህ 2 ዓመት ያየናቸው ነገሮች በጣም መጥፎ ናቸው። በጣም መጥፎ ናቸው። ድሮ ከ2 ዓመት በፊት ሩቅ ሆኖ ሰራዊቱን የኢህአዴግ ሰራዊት ነው በሚል እሳቤ የሚናገሩ ነበሩ። የኢህአዴግ ሰራዊት ነው፣ የአንድ ጎሳ ሰራዊት ነው በሚል የሚናገሩ ነበሩ። ያኔም ቢሆን ትክክል አይደለም። ያኔም ቢሆን የተደራጀው፣ የታጠቀው፣ የሰለጠነው፣ የተሰማራው basically አገር ለመጠበቅ ነው። እዛ ፖለቲካ ገብቶበት የፖለቲካ ወገንተኝነቱ ችግር ሊኖረው ይችላል። አሁን እሱ ታርሟል። አሁን እሱ ታርሟል። So አሁን ታዲያ ምንድን ነው የሚፈለገው? መከላከያ ሰራዊት ውስጥ ምን ቆፍሮ ለማውጣት እየተፍጨረጨረ እንዳለ አክቲቪስቱ እና ጋዜጠኛው ግልጽ አይደለም። አገር ለማፍረስ ከሆነ ማፍረስ አይቻልም። በዚህ
በተለይ አንዳንድ ቡድኖች በቡድን ደረጃ የሚገለጽ ነው። ቀነ ቀጠሮ ሁሉ አስቀምጦ ከዚህ ቀን በኋላ ሀገር አይኖርም፣ ይፈርሳል፣ መንግስት ይፈርሳል የሚል አለና እንደው ከዚህ ጋር ተያይዞ እንደው እንደዚህ አይነት ነገሮችን በመመከት ደረጃ የመከላከያ ቁመናውንስ እንዴት ነው የሚገልጹት?
ህገ መንግስቱ በግልጽ ያስቀመጣቸው ህግጋት አሉ። መንግስት የሚፈርሰው፣ መንግስት የሚቀጥለው በህገ መንግስቱ ነው እና 90 ፓርቲ ቢሰባሰብ መንግስት ማፍረስ አይችልም። 90ውም አንድ አቋም ቢይዝ ማፍረስ አይችልም። ምክንያቱም መንግስት የሚፈርሰው ማለት እንደሚገባ የሚቀየረው ነው። መንግስት የሚቀየረው በህገ መንግስታዊ መንገድ በምርጫ ነው። በኃይል ስልጣን መያዝ አይቻልም። ምንድነው የሽግግር መንግስት ህገ መንግስቱ አይፈቅድም። ስልጣን በምርጫ ለሚቀጥለው አሸጋግር ነው እንጂ የሚለው በሽግግር መንግስት ስልጣን አሸጋግር የሚል የለውም። ሁለተኛ በባላደራ መንግስት ስልጣን አሸጋግር የሚል ነገርም የለውም። በአመፅ ስልጣን ንጠቅና ለሚቀጥለው አሸጋግር የሚል ነገርም የለውም። ያለው መንገድ አንድ ነው፣ በምርጫ ነው የሚለው። መከላከያ ሰራዊት ደግሞ ህገ መንግስቱን ነው የሚጠብቀው። ህገ መንግስቱን ነው የሚጠብቀው። ህገ መንግስቱ በየ5 ዓመቱ ምርጫ አድርግ ይላል። ምርጫ ይደረጋል። ያሸነፈ ስልጣኑን ይረከባል። ይሄ ስርዓት እንዲመቻች መከላከያ ሰራዊት ያግዛል። ዘንድሮ ደግሞ ኮቪድ የሚባል አደጋ መጥቶ ምርጫ ይራዘም ተብሎ ተወስኗል። ህገ መንግስቱ አደጋ በመጣ ጊዜ፣ የጦርነት አደጋ በመጣ ጊዜ፣ የወረርሽኝ አደጋ በመጣ ጊዜ፣ የተፈጥሮ ያልታሰበ ለአገር የሚያናጋ ሁኔታ በመጣ ጊዜ መፍትሄዎች አሉ። አደጋው ውስጥ የሚቻል ከሆነ ምርጫ ልታደርግ ትችላለህ። የሚቻል ከሆነ። አይቻልም ካልክ ደግሞ አደጋውን አሳልፈህ ምርጫ ታደርጋለህ። ለዚህም መንገድ አለው ህገ መንግስቱ። ስለዚህ እኔ የሚመስለኝ የመጣው የኮቪድ አደጋ አሁን ምርጫ ለማድረግ ዝግጅት ለማድረግ፣ ኃይል mobilize ለማድረግ፣ resource mobilize ለማድረግ፣ ህዝብ ለመሰብሰብ፣ በአደባባይ ህዝብ ሰብስበ ለመቀስቀስ፣ በአዳራሽ ህዝብ ሰብስበ ለመቀስቀስ፣ ታዛቢ ከውጭ ሀገር ለማምጣት አይቻልም፣ አይመችም፣ አይመችም። ወረርሽኙ ከተወሰነ ወራት በኋላ ወዴት እንደሚያደርሰን አናውቅም በሚል ነው ምርጫ እንዲራዘም የተደረገው። ይሄ የተለመደ ነው፣ በማንም ሀገር የተለመደ ነው። የኛ ህገ መንግስትም አይከለክልም። የህግ ክፍተት አለው ብድግ ብሎ ዝም ብሎ ይራዘም ብሎ ፓርላማው ለመወሰን የህዝብ ማነው የትርጓሜ ክፍተት አለው ተብሎ ደግሞ በህገ መንግስታዊ መንገድ ሄዶ ነው የተራዘመው። ስለዚህ እንደ መከላከያ ሰራዊት እኛ ህገ መንግስት ተጥሷል ብለን የምናየው ነገር እዚህ ቦታ ላይ የለም። ስለሌለ በህገ መንግስታዊ መንገድ ምርጫ በመራዘሙ እና ያለው መንግስት እድሜም በመራዘሙ ለአንድ ዓመት ወይም ኮቪድን አሸንፎ ምርጫ ለማድረግ የሚያስችል ሁኔታ እስኪፈጠር ይራዘም ብሎ የተወሰነው ነገር እኛ ጉድለት አለው ብለናል። ስለዚህ ያለው መንግስት ማን ነው ህጋዊ ብለን ነው የምንወስደው። እንደውም አሁን እየተባለ ያለው ምርጫ ዘንድሮ እናደርጋለን የሚል ነገር አለ። ተጀምሯል እንቅስቃሴው። በቃ የምርጫ ዓመት ነው። የምርጫ ዓመት ስለሆነ ወደ ምርጫ ውድድር መግባት ነው እንጂ ከመስከረም 30 በኋላ መንግስት የለም ብዬ አገር በአንድ እግር አቆማለሁ የሚል ካለ አይፈቀድም፣ አይፈቀድም። ምክንያቱም የህገ መንግስቱ የመጨረሻ ምሽግ መከላከያ የምርጫ ዓመት ነው እንጂ የ violence ዓመት መሆን የለበትም። ስለዚህ መስከረም 30 በኋላ መንግስት የለም ብዬ እንደፈለግኩ አድርጋለሁ የሚል ይሄ ባለፈው የሆኑ የፖለቲካ ሰዎች የሚናገሩት የነበረ አይነት በጣም የወረደ እንትን ተቀባይነት የለውም። በመከላከያ ተቀባይነት የለውም። ስልጣን ማግኘት የሚቻለው በምርጫና ምርጫ ብቻ ነው። ሌላ የስልጣን ማግኛ መንገድ የለም። ባላደራ የለም፣ ሽግግር የለም፣ ምንም የለም። ህገ መንግስቱ አይሰራም ከዛሬ ጀምሮ እስካልተባለ፣ እሱንም የሚለው የኢትዮጵያ ህዝብ ለውሳኔ ህዝብ ቀርቦ ማለት ነው። እና ትክክል አይደለም የሚል እንትን ነው ያለኝ። እንደዛ የሚሉ ኃይሎች ተዉ፣ እንደዛ አያስኬድም፣ ለሀገራችንም ጥሩ አይደለም፣ ለእያንዳንዳችንም ጥሩ አይደለም። የመከላከያ ሰራዊትንም አትፈታተኑት። ምክንያቱም ህገ መንግስት ለማስከበር ሲባል ህገ መንግስቱን በጣሰ መንገድ ፍላጎቴን በኃይል እጭናለሁ ብሎ የሚመጣ ኃይል ካለ እርምጃ እንወስዳለን። ይሄ መሆኑ እየታወቀ ለዚህ ምቹ ሁኔታ የሚፈጥር አካል ካለ መከላከያ ሰራዊቱንም መፈታተን፣ የመከላከያ ሰራዊቱንም እንትን ይሄ balance ጠባቂነት መፈታት አለ። እኛ balance ነው የምንጠብቀው። በቃ ቅረቡ። አሁን ጥሩ ነው። ምርጫ እንገባለን ተብሎናል። ሁሉም ይቅረብ፣ ይግባ፣ ይወዳደር፣ ሜዳው ክፍት ይሁንለት። ምርጫው የምርጫ ሕጉ በሚያዘው መንገድ ይከናወን እና እኛ ያሸነፈ መጥቶ፣ አሁን ብልጽግና ነው ስልጣን ላይ ያለው። ያሸነፈው መጥቶ ከብልጽግና ስልጣን ከወሰደ ለሱ ህዝብ መርጦታል፣ ለሱ ታዛዥ እንሆናለን። አስቀድሞ ግን ተቋሙንም የሚፈታተን፣ አገሪቱንም ወደ ችግር የሚከት ነገር ላይ invest ማድረግ፣ ጥሪ ማድረግ፣ ዝግጅት ማድረግ ኪሳራ ያመጣል።
ከተሞች አካባቢ የሚፈጠሩ የጸጥታ ችግሮች በአንጻሩ እዛ ላይ የፖሊስ ሰራዊትን ጨምሮ ሌሎች የጸጥታ አካላት እንዲሳተፉ በተቻለ መጠን ይጠበቃልና እንደው የመከላከያ ሰራዊቱ በተለይ ክልሎች የሚፈጠሩባቸውን የጸጥታ ችግሮች በራሳቸው አቅም ተቋቁመው መፍታት እንዲችሉ ከጸጥታ ተቋማት ጋር በቅንጅት የሚሰራው ስራ እንዴት ይገለጻል?
ከለውጡ በኋላ እስከ ዛሬ ያለውን የጸጥታ ሁኔታ ስንለካው አሁን ያለንበት ሁኔታ ካለፉት ጊዜያት በጣም በእጅጉ የተሻለ፣ የወሰን ይገባኛል ጥያቄ ግጭት ይቀሰቅሳል። ክልል ይሆናለሁ የሚለው ግጭት ይቀሰቅሳል። ለውጥ አልቀበልም የሚለው ግጭት ይቀሰቅሳል። የድሮ ወሰኔን አስመልሳለሁ ብሎ ግጭት ይቀሰቅሳል። ስልጣን መያዝ አለብኝ ብሎ ግጭት ይቀሰቅሳል። እና ይሄም ብዬ አሁን ያለው ሁኔታ ስንለካው እንደ መከላከያ በተነጻጻሪ በጣም ሰላማዊ ሁኔታ ነው። ይሄም ሆኖ ግን አልፎ አልፎ ያልታሰቡ ነገሮች ይከሰታሉ። እነዚህ ያልታሰቡ ነገሮች ሲከሰቱ እንቆጣጠራቸው። አንዳንዶቹ ከመሆናቸው በፊት እንቆጣጠራቸዋለን። አንዳንዶቹ ከሆኑ በኋላ እንቆጣጠራቸዋለን። እንዲህ እያደረግን እየፈታን እየሰከነ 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 መጥቷል። መንግስትም የህግ የበላይነት ይከበር ብሎ የግጭት ነጋዴዎቹ ላይ እርምጃ መውሰድ ሲጀምር ከፍተኛ መሻሻል መጥቷል። ታጥቆ ስርዓቱን በኃይል እንቀይራለን ሲሉ የነበሩ እና በ4 ወር ቤተመንግስት እንገባለን ሲሉ የነበሩ አሁን ወደ ሽፍታ ተቀይረዋል። ወደ ተራ ሽፍታ ተቀይረዋል። በሻምበል በሬጅመንት ተደራጅተን መንግስትን ወግተን 4 ኪሎ እንገባለን የሚል ተስፋ የነበራቸው ነበሩ እና ይቅርባችሁ ተዉ ተብሎ ለበርካታ ወራት ሲለመኑ እነሱ እሱን ባለመቀበል እና በመናቅ መንግስትን ዝም ብሎ እፍ ብለን ማባረር እንችላለን በሚል ከ4 ወር በኋላ ቤተ መንግስት ለመግባት እንችላለን ብሎ ጥሪውን ንቀው ኃይል እያሰለጠኑ እያስታጠቁ የነበሩና በመጨረሻም ውጊያ የከፈቱ ኃይሎች አሁን ብትንትናቸው ወጥቶ ወደ ተራ ሽፍታነት ተቀይሮ አሁን እየዞሩ የጸጥታ ኃይሉ በማይደርስበት ቦታ ላይ ህዝቡን ምግብ አምጣ እያሉ፣ ገንዘብ አምጣ እያሉ፣ መረጃ ሰጥተሃል እያሉ ሰላማዊ ኑሮን ከማናጋት ያለፈ ለአንድ ዞን እንኳን ስጋት የሚሆን አቅምና ብቃት የላቸውም። ይሄ በተሰራው ስራ የመጣ ነው። በየክልሉ በርካታ ግጭት ነበረ። ሶማሌ ነበረ፣ ሲዳማ ነበረ፣ ደቡብ እንደ ደቡብ ነበረ፣ ቦረናና ገሪ ነበረ፣ ወላይታ ነበረ፣ አማራ ነበረ፣ ከሚሴ ነበረ፣ አዲስ አበባ ነበረ እና ይሄ ሁሉ ኦፕሬሽን ሰርተን ወደ ከፋ ጉዳት፣ ወደ አገር ማፍረስ፣ ወደ መተላለቅ እንዳይቀየር አድርገናል። በጣም በትንሽ ኪሳራ፣ በትንሽ ኪሳራ። አሁን አማራ ክልል ሰላማዊ ነው። ኦሮሚያ ሰላማዊ ነው። ደቡብ ሰላማዊ ነው። እዛ በህግ የተያዘ የወላይታ ጉዳይ አለ፣ ወጣ ገባ የሚል፣ ካልሆነ ሰላማዊ ነው። ሶማሌ ሁለቱንም ዓመት የመጀመሪያ አካባቢ የነበረው በስተቀር ከዛ በኋላ ሰላማዊ ነው። ቤኒሻንጉል ወጣ ገባ የሚል ነገር አለው እና እዛ አካባቢ የውጭ እጅ ያለበትም እንትን አለ። አስቦት የነበረ ከባድ ነው። አስቦት የነበረ ከባድ ነው፣ ግን አልቻሉም። ልክ ማንኛውም ሀገር በሆነ ጊዜ እንደሚያጋጥመው አይነት ነገር ወጣ ገባ እያለ ያጋጥማል። Border ከመሆኑ ጋርም ይያያዛል። ወሰን ከመሆኑ፣ ወሰኑ በተለይ በማዶ በኩል ብዙ ክትትል የማይደረግበት መሆኑ፣ ከዛ ከውሃ ፖለቲካ ጋር የተያዘ ነገር ተጨምሮበት እዛ አካባቢ አልፎ አልፎ የሚያጋጥም ነገር አለ። ከውስጥም ይሄን የሚያባብሱ አሉ። ከውስጥም ይሄን የሚያባብሱ አሉ። አሁን እንደ ትንሽ major የሆነ problem አለ የምንለው እዛ አካባቢ፣ እሱንም ተቆጣጥረነዋል እዛ አካባቢ እና ከዛ በተረፈ አገሪቷ ሰላም ናት። ምርጫም እየመጣ ነው እና ስለዚህ እኛ ሀገራችንን ለመጠበቅ፣ የሕዝባችንን ሰላምና ደህንነት ለመጠበቅ በጣም committed ነን፣ ዝግጁ ነን የሚል ነገር ለመናገር ነው። ከዚህ ጋር ተያይዞ አንዳንድ ጊዜ ማን ነው ሻሸመኔ እንደዚህ ሆነ፣ ማን ነው መተከል ወንበራማ ወረዳ ላይ እንደዚህ ሆነ እያሉ የሚጽፉ፣ ስለ ሁኔታው ምንም እውቀት የሌላቸው፣ investigate ያላደረጉ፣ ሰራዊቱን ስደቡ ተብሎ የሚሳደቡ፣ ስደቡ ተብሎ የሚሳደቡ የ social media ሰዎች አሉ። አንድ ቀበሌ ውስጥ እየኖርክ የቀበሌ የመንደር ጎረምሳ ተነስቶ ዛሬ ግጭት ፈጥሮ የሆነ መንደር ላይ አደጋ ቢያደርስ እና መከላከያ ሰራዊት ብትወቅስ ትርጉም የለውም። ምክንያቱም መከላከያ ሰራዊቱ ግዳጁ አይደለም። አንድ፣ ሁለተኛ እዛ ቀጠናም የለም። በሌለበት ብትከሰው ምንም ጥቅም የለውም። ለምሳሌ የዚህ የመተከል በቀደሙ ግጭት በዛ አድርገው ጥሩ ጥሩ እንትን ያገኙ መስሏቸው፣ ጥሩ መሳደቢያ ያገኙ መስሏቸው በዛ አድርገው ለሰራዊቱን ከፍ ዝቅ ሲያደርጉ የነበሩ ዜጎች አሉ። ይሄ ትክክል አይደለም። መከላከያ ወረዳ አይጠብቅም። ወረዳ ውስጥ ያለ እንቅስቃሴ የፖሊስና የማህበረሰቡ ነው። ወረዳ ላይ አይጠብቅም። ወረዳ ላይ deploy አያደርግም። ይቅር ወረዳ ዞን ላይ የለም። ዞን ላይ የለም። መከላከያ ሰራዊት ያለው የሀገሪቱ ሉዓላዊነት ለመጠበቅ የሚያስችለው ቁመና ይዞ ነው የሚቀመጠው እንጂ የሆነ አካል ከአንድ ቀበሌ ተነስቶ አንድ ቀበሌ፣ ከአንድ ወረዳ ተነስቶ አንድ ወረዳ ያጠቃል፣ የሆነ ሽፍታ ወጣት ተደራጅቶ የሆነ ነገር ያጠቃል እያለ አይሰራም። ይሄ እንደዚህ አይነት መረጃም አይሰበስብም።
ቢዝነሱ አይደለም። So እዛ ያለው የወረዳ አካል፣ የወረዳ አመራር፣ የወረዳ ፖሊስ፣ የወረዳ ታጣቂ፣ የወረዳ ሚሊሻ አለ። እሱ ነው የሚሰራው። እሱ ከሱ በላይ የሆነ አቅም ሲኖር ክልል አለ። ክልል አለ። የክልል አቅም አለ። ክልል ብዙ ኃይል አለው፣ ብዙ አቅም አለው። ልዩ ኃይል አደራጅ፣ ትላልቅ አመራሮች አሉ። ፖሊስ ኮሚሽነር አለው። እሱ ነው የሚሰራው። እሱ እየሰራ ቆይቶ ሲያቅተው እና ከኔ በላይ የሆነ ነገር ተፈጥሯል ካለ የፌዴራል ፖሊስ አለ። አይ ነገሩ ወደ ጦርነት መልክ እየተቀየረ ነው ካለ በኋላ ነው። ስለዚህ በየቀበሌ የተጫረ ነገር ሁሉ መከላከያ ሰራዊት ያስቆምልኛል እያልክ የተጫረው ላይ እሳት ከጨመር ራሱ ነው የሚለበለበው። መከላከያ ሰራዊት የሚጠየቅበት ነገር የለም። መከላከያ ሰራዊት የአገር ሉዓላዊ ነው የሚጠብቀው። መከላከያ ሰራዊት የመንደር ጭቅጭቅ አይጠብቅም። የመንደር ጭቅጭቅ አይጠብቅም። መከላከያ ሰራዊት ከውስጥና ከውጭ ጸረ ሰላም ኃይሎች ነው አገሪቷን የሚከላከል። የውስጥ ማለት በከፍተኛ ደረጃ ታጥቆ ህገ መንግስታዊ ስርዓቱን በትጥቅ ትግል ለመቀየር የተንቀሳቀሰ ኃይል ከሆነ ነው። የውጭ የምንለው ደግሞ ወረራ ከሆነ። እኛ የ intelligence ስራ የምንሰራው እዚህ ላይ ነው። አገሪቱ ውስጥ በትጥቅ ትግል ስርዓቱን ለመቀየር በ violence በጦርነት የሚንቀሳቀስ ኃይል አለ ወይ የለም? ካለ የት ነው ያለው? ስንት ነው? እንዴት ነው የሚንቀሳቀሰው? ስልቱ ምንድን ነው? ወዘተረፈ ብለን የ intelligence ስራ የምንሰራው እዚህ ነው። ከዛ አለ ካልንና ከወሰንን እርምጃ እንወስዳለን። ይሄ ነው ከውጭ ጸረ ሰላም ኃይሎች የምንለው። ጸረ ሰላም ኃይሎች የምንለው ህገ መንግስቱን በትጥቅ ትግል ለመገልበጥ የመጣ የታጠቀ የተደራጀ ኃይል ማለት ነው እንጂ የሰፈር ግጭት ማለት አይደለም። እንጂ የወረዳ ለወረዳ ግጭት ማለት አይደለም። እንጂ የወጣቶች የሆነ አካል አነሳስቷቸው ሆ ብሎ በ emotion ያደረጉት ነገር ማለት አይደለም። ለዛ ነው intelligence ስራ የምንሰራው እዛ ላይ ነው። Resource mobilize የምናደርገው እዛ ላይ ነው። አሰፋፈራችን እሱ ታሳቢ ያደረገ። ግን አልፎ አልፎ አሁን የወንበራ አይነት ግዳጅ እኛን የሚመለከትም አለ። ግን እዛ ያለው አካል ማስራት ሲያቅተው ክልሉ ጠይቆን 140 ኪሎ ሜትር በመኪና፣ 50 ኪሎ ሜትር በእግር ሄደን አግዘናል። በማገዛችን ብዙ ሺህ ሰው ወደ ቀዬው በመመለሳችን፣ እዛ ይሄን ያደረጉ ሽፍቶች ላይ እርምጃ በመውሰዳችን፣ ቀጠና ወደ ሰላማዊ ሁኔታ በመመለሳችን ልንመሰገን ሲገባ ይሄንን መጠቀም፣ ይሄንን ምክንያት አድርጎ ሰራዊቱን ማዋረድ፣ ማሳነስ የፈለገ ኃይል ሲፈነጭ ነው የከረመው። አንዳንዱ ስትራቴጂም ሊነግረን ይፈልጋል። ለምን በሄሊኮፕተር አትሄዱም ምናምን ይላል። እንዴት ያንን ተልእኮ እንደምንፈጽም ሊያስረዳን ይሞክራል። Even ይሄ እንደዚህ አድርጎ ሊያስረዳን የሞከረው ሰው የውትድርና ልምድ ያለው እንኳ ቢሆን አሁን ተጨባጭ ሁኔታ እኛ ነን ያለነው እንጂ እሱ የለም፣ ሊነግረን አይችልም። So የሰራዊቱን ተልእኮ ማወቅ እና በተልእኮ ስናጓድል መውቀስ ይቻላል። ግን ያለ ተልእኳችን መውቀስ ትክክል አይደለም። እዛ ወረዳው ላይ ያልሆነ ችግር ሊኖር ይችላል። የወረዳ አመራሩ ጋር፣ ቀበሌዎቹ ጋር፣ ሚሊሻዎቹ ጋር እንትን ሊኖር ይችላል። ያጋጥማል። ሌላ ክልልም ያጋጥማል። እንደዛ ሲያጋጥም ክልል ፈጥኖ ገብቶ መስራት አለበት። ክልሎቹም አንዳንዶቹ አቅም የሌላቸው ሊሆን ይችላል። ያኔ እገዛ ሲጠይቁ ማገዝ አለብን። እያገዝንም ነው። እዛ የቤንሻንጉል ወረዳዎች ላይም ሰሞኑ ያደረግነው ይሄ ነው።
እና ይሄን ጥፋት የፈጸሙ ኃይሎች ላይ እርምጃ ወስደናል። ክልሎች አቅም ማጠናከር ያልከው ግን በጣም ነው እየሰራን ያለው። ሶማሌ ክልል ሰርተናል፣ አማራ ክልል ሰርተናል፣ ኦሮሚያ ክልል ሰርተናል፣ ደቡብ ሰርተናል፣ ቤኒሻንጉል ሰርተናል። በማሰልጠን፣ በማገዝ፣ ትጥቅ እንዲያገኙ በማድረግ፣ አሰራሮቻቸውን፣ መመሪያዎቻቸውን እንዲያሻሽሉ፣ ካሪኩለሞቻቸውን እንዲያሻሽሉ የስልጠና ስራ መከላከያ በብዛት እና በስፋት ሰርቷል። ብዙዎቹ እኛ ማሰልጠኛ ላይ ኃይል አሰልጥነዋል እና እያገዝን ነው። ለምንድን ነው የምናግዘው? ህገ መንግስቱም አግዟቸው ነው የሚለው አንድ። ሁለተኛ እነሱ ካገዝንና ከተጠናከሩ አሁን በቀደሙ አይነት ነገር ሲፈጠር ራሳቸው መፍታት ይችላሉ። የእኛን ጥሪ ብዙ አያስፈልግም። ለእኛ የእኛን ስራ burden ለመቀነስ ስንል እነሱን እናግዛለን። ክልሎች ራሳቸውን በራሳቸው መጠበቅ አለባቸው። በተለይ ይሄ እዛም እዚህ የሚፈጠረው የውስጥ ግጭት የእኛ ተልዕኮ አይደለም። የሰራዊቱ የሆነም ያልሆነም ላይ እያወራን አገር እንዳንጎዳ ማሳሰብ ፈልጋለሁ።
በቅርቡ ኢትዮጵያ የገንዘብ ኖቷን ቀይራለች። ዋነኛው ምክንያት ደግሞ በተለይ ከባንክ ውጭ በህገወጥ መንገድ በሀገር ውስጥም በጎረቤት ሀገራትም የተከማቸ የኢትዮጵያ ገንዘብ ኖት እንዳለ ነው ሲገለጽ የነበረው። እነዚህ ገንዘብ ኖቶች በህገወጥ መልኩ ወደ ኢትዮጵያ እንዳይገቡ በድንበሮች አካባቢ መከላከያ የሚያደርገው ተሳትፎ፣ በቁጥጥር ደረጃ ማለት ነው፣ የሚያደርገው ተሳትፎ እንደው እንዴት ነው የሚገለጸው?
ገንዘብ ለውጡ በሚፈለገው መንገድ እንዲከናወን እና እንዲፈጸም አንድ ኮማንድ ፖስት ተቋቁሟል። ኮማንድ ፖስቱ መከላከያ ሚኒስትሩ ያሉበት፣ የገንዘብ ብሔራዊ ባንክ ገዢ ያሉበት፣ የገንዘብ ሚኒስትር ያሉበት፣ የመከላከያ ኤታማዦር ሹሞች ያሉበት፣ ደህንነት፣ ፌዴራል ፖሊስ ያለበት ተቋቁሟል። እቅድ ወጥቷል። በዛ እቅድ መሰረት ስምሪት ተደርጓል። በዛ መሰረት የመከላከያ ሰራዊት በከፍተኛ ደረጃ አንደኛ ብሮች ከዚህ ከማዕከል ሲሰራጩ መከላከያ ባለበት መከላከያ፣ መከላከያ በሌለበት ፖሊስ፣ ፌዴራል ፖሊስ፣ ፌዴራል ፖሊስ በሌለበት የክልል ፖሊስ እያጀቡ ወደየባንኮች ገንዘቡ እንዲገባ የማድረግ ስራ እየሰራ ነው። አንዱ የገንዘብ ስርጭቱን ያለ እንቅፋት እንዲደርስ ማድረግ ነው። ይሄ እየሰራ ነው ከሌሎች ጸጥታ ኃይሎች ጋር ሆነ። ሁለተኛ ህገወጥ ገንዘብ፣ ከፍተኛ የሆነ የህገወጥ ገንዘብ ዝውውር በሀገሪቱ ውስጥ ስለነበረ እና ከጎረቤት አገር ወደ ውስጥ፣ ከውስጥ ወደ ውጭ ከፍተኛ የሆነ የገንዘብ እንቅስቃሴ ስላለ እሱ እንቅስቃሴ በህግ አግባብ በተቀመጠው መሰረት የመቆጣጠር ስራ ነው የተሰራ። 1.5 ሚሊዮን ብር ድረስ ባንክ አስገቡ ተብሏል። ህዝቡ ማስገባት ይችላል። ከዛ በላይ የመጣ ገንዘብ ካለ ገንዘቡ ከየት መጣ፣ ለምን መጣ፣ ምንጩ ምንድን ነው ተብሎ ይፈተሻል። ህጋዊ ከሆነ እሱም ወደ ህግ አግባብ ይገባል፣ ወደ ባንክ ይገባል። ህገወጥ ገንዘብ ከሆነ፣ የተሰረቀ ገንዘብ ከሆነ ደግሞ ይያዛል። በዚህ መሰረት ሰራዊቱ ከ158 የአገሪቱ check point ኦች ውስጥ ከግማሽ በላይ ያለውን ሸፍኖ እየሰራ ይሄ እያደረገ ነው። ከዚህ ጋር ተያይዘው አንድ መግለጽ የሚፈልገው ውዥንብር መከላከያ ሰራዊቱ ወይም የጸጥታ ኃይሉ ብር በየመንገዱ እየያዘ እንዲወስድ ተብሏል እያሉ በቃ ወሬ እንዲጋጋል የሚፈልጉ ኃይሎች አሉ። በቃ ካልተጋጋለ ደስ የማይላቸው አሉ። የተባለው ግን እንደዛ አይደለም። የተባለው ህገወጥ ገንዘብ መከላከያ ሰራዊቱም ሆነ ፌዴራል ፖሊስ ሆነ የክልል ኃይል ሆነ የጉምሩክ ሆነ ሁሉም ይይዛል። ከያዘ በኋላ ያጣራል። ካጣራ በኋላ ህጋዊ ከሆነ በህጋዊ አግባብ ገንዘቡ ይቀየራል። ህገወጥ ከሆነ ደግሞ ይያዛል፣ ይወረሳል። ይወረስና ወደ አንድ አገራዊ account ይገባል። ከገባ በኋላ ጠቅላላ የብር ለውጡ፣ የብር ኖት ለውጡ ፕሮግራም ካለቀ በኋላ የተያዘ ገንዘብ ለጸጥታ ኃይሎች የአቅም ግንባታ ይውላል። መከላከያ ሰራዊት እንደ ሽፍታ አድርጎ የተናገረ ሰው ትክክል አይደለም። የመንግስት የህዝብ ገንዘብ መንገድ ላይ እንደሚቀማ አድርጎ እንትን ሲሉ ነበር። ትክክል አይደለም። ስርዓት ያለው ሰራዊት ነው። በጣም ስርዓት ያለው ሰራዊት ነው። ሰራዊታችን የህዝብ ገንዘብ አይነካም። ወድቆ ካገኘ አንስቶ ነው የሚሰጠው። የሰው መብት አይነካም። ከመሬት ተነስቶ የሰው መብት አይነካም። ገብጋባም አይደለም። ከደሞዙ እየቆረጠ ለህዳሴ ግድብ የሰጠ፣ አሮጊቶች ማንም ሳያስገድደው የሚረዳቸው ያጡ አሮጊቶች ቀበሌ ውስጥ፣ ሰፈር ውስጥ በሚኖርበት የካምፕ አካባቢ ፈትሾ ፈልጎ ከደሞዙ አዋጥቶ ቤት የሚሰራ፣ ቀለም የሚገዛ፣ ላም ገዝቶ የሚሰጥ ሰራዊት ነው። ስለዚህ በደንብ አንደኛ ሰራዊቱን ማወቅ፣ ሁለተኛ prime minister ኡ ምንድን ነው ያሉት ማወቅ፣ ከዛ በኋላ በሚተች መድረክ መተቸት። ሚዲያ ያለኝ ብለህ ዝም ብለህ መዘባረቅ ትክክል። ሰራዊት እንደዛ አደረገ፣ ፖሊስም እንደዛ አደረገ። ሁሉም በህግ ይተዳደራል። ህግ አለ። መከላከያ ሰራዊት rule of engagement አለው፣ ህገ ደንብ አለው፣ ወታደራዊ ፍርድ ቤት አለው። በጣም የተደራጀ፣ በሰከንዶች ውስጥ መረጃ የሚለዋወጥ፣ ምን እንደሚሰራ የሚያውቅ፣ ምን መወሰን እንዳለበት የሚረዳ፣ ሲወስን ሲሰራ ደግሞ ህዝብንና ሀገርን ማዕከል አድርጎ የሚሰራ ተቋም። ስለዚህ ከመሬት ተነስተህ እዚህ ይሄንን ማብጠልጠል ትዝብት ላይ ነው የሚጥለው እንጂ ምንም ትርፍ አታገኝም። ከሁሉ በላይ እዛው ያለ አሁን አሁን ትተዋል መሰለኝ፣ ገብቷቸው የሰራዊቱን ሚስጥር ከውስጥ አገኘው እያሉ ለጠላት display ያደረጉ ጋዜጠኞች አሉ። እኛ ለውጥ ነው ስላልገባቸው ነው ምናምን ብለን የተውናቸው 20፣ 25 ዓመት የሚያስቀጣ ጽሁፍ የጻፈዋል። ለውጥ ነው፣ ዲሞክራሲ ምህዳር ነው ምናምን በሚል አልፈነዋል። ካሁን በኋላ ግን መጻፍ የለባቸው። ስለ ሰራዊት መጻፍ የለባቸው። ስለሆነ ጀነራል መጻፍ የለባቸው። መጻፍ የለባቸው። ጀነራል ስለ የሆነ ጀነራል ህይወት ታሪክ መጻፍ፣ ስለሆነ ጀነራል ብቃት መጻፍ በራሱ ትክክልም ይሁን አይሁን የአገር ሉዓላዊነት መሸጥ ነው። እከሌ አባበለው የሚባል ጀነራል ሰነፍ ነው ካልከው ምን እያረክ ነው? ጦሩ መሪ የለውም፣ አንድ ሰነፍ መሪ ነው ያለውና የፈለጋችሁ ማድረግ ትችላላችሁ። ለነገሩ ሰነፍ ጀነራል የለንም፣ ሰነፍ ጀነራል የለንም እና ሰራዊታችን የታወቀ ነው፣ የታወቀ ነው። አፍሪካም የታወቀ ነው፣ በዓለምም የታወቀ ነው፣ አገር ቤትም የታወቀ ነው። ጦርነት መስራት የሚችል ነው።
ግጭት መፍታት የሚችል ነው። በጣም disciplined ነው፣ የታወቀ ነው። ማንም ይሄን ቢለፈልፍ ሊቀይሩ አይችልም። ይሄንን ኃይል ሰራዊት የፈጠሩ ደግሞ ያሉ የጦር መሪዎች ናቸው እና ማብጠልጠል አይቻልም፣ ትክክል አይደለም።
የኢፌዴሪ መከላከያ ምክትል ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ስለነበረን ጊዜ በኢትዮጵያ ዜና አገልግሎትና በተመልካቾች ስም ከልብ አመሰግናለሁ።
እኔም ከልብ አመሰግናለሁ።